ከ6 ወር ጀምሮ ያሉ ህጻናት ሊመገቡት የሚችሉት ቀይ ቦለቄ ለልጆች እድገት እጅግ ጠቃሚ ከሚባሉ ምግቦች ውስጥ አንዱ ነው። ለልጆች የአእምሮና የነርቭ system እድገት ተመራጭ ከሚባሉ ምግቦች አንደኛው ቦለቄ ነው። ለጤናማ የምግብ መፈጨት፣ ለበቂ የደም ዝውውር፣ ለጡንቻና ለአጥንት ጠቃሚ ምግብ ነው። ዛሬ ይህንን ምግብ ከድንች ጋር እናዘጋጃለን። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ቦለቄና ድንች ተጠቅሜያለሁ። ቦለቄ በበቂ ሁኔታ ካልተዘፈዘፈና ካልተቀቀለ ልጆች ላይ ጉዳት ሊያስከትል ስለሚችል መጠንቀቅ ይኖርብናል። ይህንን ቦለቄ ዘፍዝፌ አሳድሬዋለሁ። አሁን እንቀቅለዋለን። ለመብሰል ረጅም ሰዓት የሚወስድ ሲሆን እንደ ብዛቱ ከ1 ሰዓት እስከ 2 ሰዓት ድረስ ሊወስድ ይችላል። ቦለቄ የልጆችን እድገት የሚደግፍ ከእንስሳት ተዋጽኦ ውጪ የሆነ ጠቃሚ ፕሮቲን አለው። በተጨማሪም በአግባቡ ተዘፍዝፎ የተቀቀለ ቦለቄ ለልጆች የሆድ ጤና ከመጥቀሙም በተጨማሪ የሆድ ድርቀትን ይከላከላል። ለልጆች እድገትና ጤና አስፈላጊ የሆኑ በርካታ ንጥረ ነገሮችን ይዟል። ቦለቄያችን ወደ መብሰሉ ሲቃረብ ድንቻችንን እንልጥና አጥበን ከትፈን እናዘጋጃለን። አሁን ቦለቄው በደንብ በስሏል። እሱን እናወጣና ድንቻችንን እንቀቅላለን። ድንች ለልጆች እድገት ጠቃሚ የሆነ ምግብ ነው። Energy እንዲኖራቸውም ይጠቅማል። በተጨማሪም የልጆችን ክብደት እንዲጨምሩም የሚያግዙ ካርቦሃይድሬትም አለው። የጣድነው ድንች እንደዚህ ሲበስል ከቦለቄው ጋር እንቀላቅለዋለን። ሹካችንን ለመፍጨት እንዲመቸን እንደዚህ አጥፈን ማዘጋጀት እንችላለን። ከዛ ሁለቱንም ምግቦች አንድ ላይ አድርገን እንፈጨዋለን፣ እናዋህደዋለን በደንብ አድርገን። ማኘክ ለማይችሉ ልጆች እንዳይወፍርባቸው ትንሽ ውሃ መጨመር እንችላለን። ከዛ በዚህ መልኩ እናቀርብላቸዋለን ማለት ነው።
Thank you.
ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።